ይሁን። እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። እንግዳዬ ሰይፉ እባላለሁ። ዛሬ ይዤላችሁ የመጣሁት የፕሮግራሙ ርዕስ ሰው ማን ነው በሚለው ይሆናል። ራሴን እዛ ውስጥ በማስገባት ስሜን ላብራራው እፈልጋለሁ። እናንተም እንደዚህ እያደረጋችሁ የራሳችሁን ስም አስገብታችሁ ማን ነው ወይም ማን ናት ብትሉ በጥልቅ ሀሳቤን ትረዳላችሁ ብዬ አምናለሁ። እሺ፣ እንግዳዬ ማን ናት? እንግዳዬ ሰው ናት። እንግዳዬ ውስጥ ስጋ አለ፣ ነፍስ አለ፣ መንፈስ አለ። ስጋ ከላይ የምታዩት ነው። ለምሳሌ ቀለሜን ታያላችሁ፣ ፀጉሬን ታያላችሁ፣ ዓይን፣ አፍንጫ፣ ጥርስ፣ አፍ እንዳለኝ ሰው መሆኔን በስጋ እንዲህ አይታችሁ የምትረዱት ነገር አለ። ስጋዬ ላይ ድምፄን ታዳምጣላችሁ እና እሱ ነው ማለት ነው። ነፍስ ደግሞ እውቀቴ ነው። እውቀትን ይይዛል። ነፍስ ውስጥ ሶስት ነገሮች አሉ። እውቀት፣ አስተሳሰብ፣ ስሜት። እውቀት ትምህርት ቤት ሄጄ የተማርኩት ነገር ሊሆን ይችላል። በመስማት ሊሆን ይችላል። በማየት የተረዳሁት ነገሮች ሊሆኑ ይችላሉ። በማንበብ ወይም ደግሞ በህይወቴ በመኖር የተረዳኋቸው ነገሮች አሉ። እነዚህ ነፍሴ ውስጥ የሚገቡ ናቸው፣ በእውቀት ቦታ ውስጥ ማለት ነው። ሌላው የነፍስ ውስጥ ያለው ደግሞ አስተሳሰብ ነው። ይሄ እውቀት በመማር ሊሆን ይችላል፣ በማስማት ሊሆን ይችላል፣ በማንበብ ሊሆን ይችላል፣ በእንዲህ አይነት በማዳመጥ ሊሆን ይችላል። በኑሯችን የቀሰምነው እውቀት ለእኛ አስተሳሰብ ይሰጠናል፣ like perception ይሰጠናል ማለት ነው። አስተሳሰብ ያመጣልናል ማለት ነው። ሌላው ስሜት ነው። ስሜት እንደገና በእውቀታችን የተወሰነ፣ በአስተሳሰባችን በተወሰነ የሚመጣልን ስሜት ነው። ስሜት ማለት አንድ እውቀት ስናገኝ የምንወደው አለ፣ ማንወደው አለ፣ የምንደፍረው ነገር አለ፣ የምንፈራው ነገር አለ። በዛ በእውቀታችን በተወሰነ በተረዳነው ማለት ነው። እና ለምሳሌ መሳቅ ስሜት ነው። መደሰት ስሜት ነው። ማልቀስ፣ ማዘን፣ እነዚህ ስሜቶች ናቸው። እና እነዚህ ወይም ደግሞ emotion ይባላሉ ወይ feelings ይባላሉ። እና አሁን ደግሞ ስለ መንፈስ እንድናገር እፈልጋለሁ። መንፈስ የኛ ማንነት፣ የውስጣችን ማንነት ማለት ነው። መንፈስ ብዙ ጊዜ የተሰወረ ነው። ለብዙ ሰው ግልጥ ላይሆን ይችላል። ምክንያቱም ውስጥ ውስጥ ማንነታችን ከነፍሳችን ታች ያለ መንፈስ ነው እና በፊት ለፊት የማይታይ ነገር ነው ማለት ነው። በእጃችን የምንነካው ወይ የምናሸተው ወይ የምንቀምሰው ወይ የሚገለጥብን ነገር አይደለም ብዙ ጊዜ። እና መንፈስ ደግሞ በመንፈሳዊ ነገር ነው የሚመረመረው ማለት ነው። ለምሳሌ አየር እንዳለ እናውቃለን፣ ግን አየርን በእጃችን አንነካውም፣ እንዲህ ይዘን የምንሄድ ግን ከአየር ክልል ካልተነፈስን እንደማንኖር እናውቃለን። እግዚአብሔርም ደግሞ መንፈስ ነው ተብሎ ተነግሮናል እና እግዚአብሔር እንዳለ ማለት ነው። አሁን ማንም ሳይነግረን ፈጣሪ እንዳለን፣ እግዚአብሔር እንዳለ እናውቃለን። ማንኛውም ሰው በሕሊና ውስጥ በነፍሱ ውስጥ የተቀመጠ ፈጣሪ እንዳለ የሚረዳው ነገር አለ። ስለዚህ እሱ በመንፈሳችን ነው የምንረዳው፣ ይህንን መረዳት ማለት ነው። ይህን ካልኩኝ ይበቃኛል እዚህ ጋር። ግን ሁለቱን ደግሞ የሚገዙ ነገሮች አሉ። እነዚህ አሁን ለምሳሌ ስጋችንን፣ ነፍሳችንን እና መንፈሳችንን ሁለት መግዛት የሚፈልጉ መንግስቶች አሉ። እነዚህ መንግስቶች አንደኛው የዓለም መንግስት ይባላል። ሁለተኛው ደግሞ የእግዚአብሔር መንግስት ይባላል። የዓለም መንግስት ብዙ ጊዜ የሚያተኩረው በጊዜያዊ በሚታይ ነገር ነው። ብዙ ጊዜ የእግዚአብሔር ደግሞ አለ፣ ግን እንደገና በመንፈሳዊ ትምህርት ነው ብዙ ጊዜ የሚገኘው። መንግስቱ የሚከፈተው በመንፈሳዊ ትምህርቶች ወይ እውቀቶች ነው። ዓለምም የራሷ እውቀት አላት፣ የራሷ ትእዛዝ አላት፣ የራሷ ሕግ አላት። ዓለም ማለት ነው የምናየው ዓለም። ማንኛውም ምድር ላይ ብንኖር ትእዛዞች አሉ፣ ህጎች አሉ። ሁሉም የየሀገሩ ህግ ቢለያይም ግን ብዙ ህጎቹ ተመሳሳይ ናቸው እና ህግ አለ፣ ስርዓት አለ እና ትዕዛዞች አሉ። ስለዚህ እነሱን በዓለም ውስጥ ማድረግ ያለብን ነገሮች አሉ። የራሱ ዓለም የራሱ ትእዛዝ አለው፣ የራሱ ህግ አለው፣ የራሱ እውቀት አለው። እነዚህ እውቀቶች የሚገኙት፣ ይህ እውቀት ለነፍሳችን የሚገኘው በዓለም ላይ ነው። ትምህርት ቤት እኛ ስናድግ በስጋ ትምህርት ቤት እንሄዳለን፣ ማንበብ እንማራለን፣ መጻፍ እንማራለን። ከዛ በኋላ ምንድን ነው አድገን ደግሞ በስጋ ላይ አድገን ስራ እንድንሰራ፣ ለታክስ እንድንከፍል፣ ለዓለም ለህዝብ እንድንጠቅም እውቀታዊ እዚህ ምድራዊ እውቀት ኮሌጅ ሊሆን ይችላል፣ ዩኒቨርሲቲ ሊሆን ይችላል፣ እየሄደን የምንማራቸው ግን እነሱ እውቀቶች ነፍሳችን ውስጥ ነው የሚቀመጡት፣ ግን ለጊዜው ነው የሚጠቅሙን። ማለቴ ዶክትሬት እንኳን ቢኖረን ከትንሽ እድሜያቶች በኋላ ያንን ነገር መስራት አንችልም ማለት ነው። በዛ profession ልንቀጥል አንችልም። አእምሯችን ስጋችን እየደከመ ስለሚመጣ ወደ ያ ነገር የዓለማዊ እውቀታችን የሚቆምበት ወይም practice ኡ ስራችን የሚቆምበት ጊዜ አለ ማለት ነው። ስለዚህ ጊዜያዊ ነው። ከዛ የእግዚአብሔር መንግስት ግን እዚህ ምድር ላይም እያለንም ይጠቅመናል፣ እውቀቱ ማለት ነው። ምክንያቱም እዚህ በልተን ጠጥተን በቃ ከሞትም በኋላ አለቀ የምንለው ነገር አይደለም። ነፍሳችን እንደገና እንደሚቀጥል የነፍስ እውቀት ይሰጠናል። ምን እንደምንሆን ይነግረናል። ስለዚህ እዚህ ምድር ላይ ዓለም የሚታየው ላይ ብቻ እንዳናተኮር ያደርጋል ማለት ነው። እና እሱ ደግሞ እውቀት የሚገኘው ብዙ ጊዜ ከመፈለግ ነው። ዋናው ፍላጎት ያስፈልገናል። ልክ ትምህርት ቤት ለስጋችን ስራ፣ ድህነት እንዳይኖረን፣ ምግብ የምንበላው እንድናገኝ፣ ስራ እንድናገኝ የምናደርገው ጥረቶች አሉ በስጋ ላይ ማለት ነው። ስለዚህ በመንፈሳዊውም ደግሞ በእግዚአብሔርም ደግሞ በመንፈሳዊነታችን እንዳያንስ የምንመገባቸው ምግቦች አሉ። እነሱም የእግዚአብሔር ቃል ናቸው። አንዳንዴ በጣም የተለያየ እውቀት ሁሉ ሊኖራቸው ይችላል። የዓለም እውቀት፣ የእግዚአብሔር መንግስት እውቀት ራሱ አንዳንዴ በጣም የሚለያይበት ጊዜ አለ። ለምሳሌ የዓለም መንግስት የሚለው ተማር፣ ስራ፣ ከዛ አጠራቅም፣ ስታጠራቅም ወይም ስታጠራቅሚ ብዙ ይኖርሻል ነው የሚለው። የእግዚአብሔር መንግስት ደግሞ ስራ መስራት ይቻላል፣ ግን አከፋፍል፣ ለብቻህ አትብላ፣ ለብቻህ አትጠጣ የሚል ነው። ስትሰጥ ይሰጥሃል፣ ይበዛልሃል ነው የሚለው እና እሱ ተቃራኒ ይሆናል ማለት ነው። ስለዚህ እንዲህ አይነት ተቃራኒ እውቀትም ሊኖረን ይችላል። ለምሳሌ ስረቅና የዓለም ደግሞ ስረቅ፣ ትንሽ ስረቅ እና ማንም እስካላወቀ ድረስ መስረቅ ትችላለህ ይላል። የእግዚአብሔር መንግስት ደግሞ መስረቅ አትችልም፣ ስትሰርቅ እንዲያውም ያለህ ይጠፋብሃል፣ ያለህ ይወሰድብሃል ነው የሚለው። እና የዓለም መንግስት የሚነግረን ክፉ ላደረገብህ ክፉ አድርግ፣ አለበለዛ ሞኝ ብለህ ትጠራለህ ይላል። የእግዚአብሔር መንግስት ደግሞ ክፉ ላደረገብህ በደግ መልሰው ይላል። ስለዚህ እንዲህ አይነት ተቃራኒ እውቀቶች ይሰጡናል ማለት ነው ለነፍሳችን። ለዚህ ነው ብዙ ጊዜ ሰው የእግዚአብሔርን መንግስትና የዓለምን መንግስት እውቀት ሲገባ ተቃራኒ ነገሮች የሚያገኘው ማለት ነው። እና ግን የእግዚአብሔር መንግስትን ደግሞ ምን ብሎናል እግዚአብሔር በቃሉ? ፈልጉት፣ ጽድቁን፣ ትክክለኛውን እውነቱን ነገር ፈልጉት ብሏል። መፈለግ አለብን። ሌላው መጠየቅ አለብን። ሌላው ማንኳኳት አለብን፣ በሩ እንዲከፈትልን ማለት ነው። ስለዚህ በእርግጥ ነው እኔ ጠይቄያለሁ፣ እኔ ፈልጌያለሁ፣ እኔ አንኳኩቻለሁ። ስፈልግ አግኝቼዋለሁ፣ ስጠይቅ ተመልሶልኛል፣ ሳንኳኳ ተከፍቶልኛል። በዚህ መዝጋት እፈልጋለሁ የዛሬን ፕሮግራም ማለት ነው። አንተም አንቺም እሺ ፈልጊ ታገኛለሽ። አንተም አንቺም ጠይቂ ይመለስልሻል። አንተም አንቺም አንኳኪ ይከፈትልሻል ብዬ አምናለሁ። ምክንያቱም እግዚአብሔር ለሰው ልጅ አያዳላምና ለእኔ ተፈጽሞልኛል፣ ለአንተ ይፈጸማል፣ ለአንቺ ይፈጸማል። እስከሚቀጥለው ሳምንት እስክንገናኝ ድረስ ደህና ሁኑልኝ።